السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ሳሙቲ ሰሚራ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችንም ሰላም ብያለሁ። ሰላማችሁ ይብዛልኝ ብያላችሁበት። Like፣ share በማድረግ ቤተሰብ ይሁኑ ማለት ነው። አበረታቱን፣ ከልብ አመሰግናለሁ። በርቺ ለምትሉኝ ምስጋና ከልብ ነው። ዛሬ ደግሞ ስቱዲዮ አንድ እንግዳ ጋብዤላችኋለሁ ማለት ነው። ያው ሰሞኑን የብዙ ህዝብ ጥያቄ ነው ማለት ነው፣ የዮኒ ማኛና የጂጂ ኪያ መጥፋት ሁሉም ህዝብ አሳስቦታል ማለት ነው። እና ይሄንን ደግሞ እኔ እንደምንም ብዬ አፈላልጌ ጋብዤላችኋለሁ ማለት ነው። በቅድሚያ እንግዳችን አክብረሽን እዚህ ስለመጣሽ እና ስለተጋበዝሽልን በጣም እናመሰግናለን። እስኪ ራስሽን ለተመልካቾች አስተዋውቂ።
እሺ፣ በቅድሚያ ስለ ሳሙቴ ወደዚህ ተርቢስ ስለጋበዝሽኝ ከልብ አመሰግናለሁ። ስሜ ደግሞ ዘመናዊ ይባላል እና ከልብ አመሰግናለሁ። ያው ጥያቄሽን ለመመለስ ዝግጁ ነኝ። መጠየቅ ትችያለሽ።
እሺ ዘመናዊ፣ የዮኒ ማኛና የጂጂ ኪያ ምንድን ነሽ? እስኪ ይሄን ለተመልካቾች ይፋ አድርጊልን።
እኔ ለጂጂ ኪያ አክስቷ ልጅ ነኝ። ለዮኒ ማኛ ደግሞ የአጎቱ ልጅ ነኝ ማለት ነው። ያው የቅርብ ዘመድ ነን
የቅርብ ዘመድ
እና ለሁለቱም ዘመድ ነኝ። አዎ።
ለሁለቱም ዘመድ ናችሁ። ሰሞኑን ያው ጂጂ ኪያና ዮኒ ማኛ እንደሚታወቀው ሁሉም ሰው በ social media እየተወራ ነው። ምንድን ነው ያጋጠማቸው ነገር? የተፈጠረው ነገር ምንድን ነው? እስኪ ይሄንን ለተመልካቾች ይፋ አድርጊልን።
ያው ሰሞኑን እንግዲህ ያ እንደምታውቂው ሚዲያ ላይ ያው ብዙ ወሬዎች አሉ። በጣም እየተወራ ነው ያለውና ያው ዱቄታችንም እንትን ተዘግተዋልና አሳሳቢ ጉዳይ ላይ ነው ያለው እና ጥሩ ላይ አይደለም ያለው። በጣም አዝነናል በመዘጋቱ እና በቃ ብስቁልቁል ያለ እንትን ላይ ነው ያለ ነው፣ አወዛጋቢ ላይ እና ጥሩ ላይ አይደለም።
በምን የተነሳ ነው አሁን ማለትም የተዘጋበት ምክንያት ምንድን ነው? የጂጂ ኪያን እንመጣበታለን እና እስኪ የሆነ ይፋ አድርግልኝ ማለት ነው። ማኛ በምን የተነሳ ነው? ያኔ ከስሮ ነው ወይስ ምንድን ነው ያጋጠመው ነገር? እስኪ እሱን ተመልካቾች በጣም እንትን እያሉ ስለሆነ ይፋ አድርግልኝ።
እንግዲህ ያው እሱም ጥሩ ነው እንደምታውቂው ጥሩ ነው፣ ለሰው ክፉ አልነበረም። ሆኖም ግን ያው በመሀልሽ ያንቺን ስራ የሚወድም ሊኖር ይችላል፣ የሚጠላም ሊኖር ይችላል እና እንግዲህ ብዙ ጥላት ይኖርብሻል። እኛ ግን ለሰው ክፉ ራሱ አልነበርንም። ግን የዱቄታችን እንትን ተዘግቶብናል። በጣም አዝነናል። በጣም ልባችን አዝኗል ከሚባለው በላይ ቃላት ያጥረኛል። እንደዚህ ብዬ እንዲነግርሽ በቃ ከሚባለው በላይ ያው ያሳስባል ማለት ነው።
እሺ ዘመናዊ ማለት ነው። እኔ አሁን እየሄድኩሽ ያለሁት ነገር ለተመልካቾች ይፋ አድርጊልን። በምን አይነት ምክንያት ማለትም የተዘጋበት ምክንያቱን አልነገርሽኝም።
ማለት ምክንያቱ ያኔ ግልጽ አልሆነልሽም እንደሆነ እንጂ ያው ስራሽን የሚወዱም ሊኖሩ ይችላሉ፣ የሚጠሉም ሊኖሩ ይችላሉ። ሆኖም ግን እንግዲህ ጥላት ይሆናል በመካከላችን ጥላት ኖሮ ነውና ያን ስራ ላይ ወዱት ችለው ነው የእሱን የሚሰራውን የዱቄታችንን ማለት ነው አልወደዱትም እና መሰለኝ። ግን እሱ ላይ አሁን በጣም ከባድ ጫና እየፈጠረበት ነው ያለው ማለት ነው። ስለዚህ ያው ምክንያቱ ስላልወደዱት ብለሽ መያዝ ትችያለሽ። ያው እኔ እንግዲህ ጥሩ ነው ስራችን ጥሩ ነው፣ መጥፎ አይደለም ለሰው። ነገር ግን ያው በመሀልሽ እና የተወሰነ መጥፎ ነገር መጥፎ ላንቺ የሚያስቡ ይኖራሉና እሱ ነገር ተፈጥሮ ነው ማለት ነው።
ዮኒ ማኛ ግን ጥሩ ነው ብለሽ ታስቢያለሽ አንቺ?
አዎ እሱ ጥሩ ነው፣ እሱ ጥሩ ነው፣ ለሰው መጥፎ አይደለም። ሆኖም ግን ያው አዝነናል፣ በጥቅሉ አዝነናል በመዘጋቱ ዱቄታችን ስለተዘጋብን አዝነናል ከምንም በላይ። ስለዛ አዎ ጥሩ ነው በሚል እሱ።
እሺ አሁን ተስፋ የለውም ዮኒ ማኛ። አሁን ከአሁን በኋላ ምንም ተስፋ የሚባል ነገር እስኪ ህዝብ ምን ተስፋ ያደርግ?
ስልሽ ተስፋው ያኔ እሱ የቅመም ባልቲ እሱን ለመክፈት ነው እንጂ ሌላው ይሄኛ chance የለውም። ያው ታንዳይሉ ሁለት ጊዜ ታላለፈበትና የለውም። ያኒ በዚህኛው ይከፍታል ብዬ ሌላ ፋብሪካ ይከፍታል እንጂ ይሄኛው ደግሞ ተስፋ የለውም። እንግዲህ ከባድ ነው። ሆኖም ነገር ያስጠላል አሁን ባለው ላይ time ማለት ነው።
አሁን በሌላ በቅመም ፋብሪካ ይከፍታል፣ ጠብቁት እንዳዲስ እያልሽ ነው ማለት ነው።
አዎ እንደዛ ነው።
እሺ የጂጂ ኪያስ እሷስ ምንድን ነው ያጋጠማት ነገር? አሁንስ ያለችበት ጤንነቷስ ምን ላይ ናት የሚለውንም እስኪ እሱንም ለተመልካቾች ይፋ አድርጊ።
እሷም እንደዚሁ እሷም መጥፎ አይደለችም፣ ግን ያው ለእሷም እንደዚሁ አንድ አይነት ነው፣ ከሱ ጋር የተቀራራቢ ነው። ያኔ ስልሽ ተቀራራቢ ነው ማለት መጥፎም ሊገጥምሽ ይችላል፣ ጥሩም ሊገጥምሽ ይችላል ብዬሻለሁ። እንደዛ ማለት ነው። ጤንነቷ ላልሽው ደግሞ እሷ ጤንነቷ አሁን ጥሩ ላይ አይደለም ያለችው። እሷ ማሳሳቢ ላይ ናት። በጣም አዝነናል ለሁለቱም። እሷም ያለችው እና ያሰበችው ሳይሳካላት ስለቀረ እሱም እንደዛው ሁለቱም አንድ ላይ ነው፣ እንትን አንድ አይነት ነው የሆኑት እና
እንደውም እንደ ተመልካቾች ከሆነ አንድ የሰማሁት ወሬ አለና ጂጂ ኪያና ዮኒ ማኛ አንድ ቤት ነው እየታመሙ ያሉት እና የሚባልም ወሬ አለ። ይሄ ነገርስ ምን ያክል እውነት ነው? እስኪ ከአንቺ አንደበት እንስማ።
አዎ እውነት ነው። ያኔ እነግርሻለሁ፣ ዘመድ ነኝ እኔም እነሱም እና ያው የሁለቱም አንድ አይነት ስላጋጠማቸው አንድ ቤት ነው ያሉት እና እየታመሙ ነው። ያኔ ማለት በጣም አዝነናል ሁላችንም። እንግዲህ በሌላው እንደሚሳካላቸው ተስፋ እናደርጋለን። እሷ አንድ chance የመሞከር እድሉ ይኖራታል። ዮኒ ማኛ ግን ካሁን በኋላ ተስፋ እንደሌለው ነው ያወቅ ነው ማለት ነው።
ጂጂ ኪያስ እሺ፣ አሁን እስከሱ ወጣ እንበልና ጂጂ ኪያ እንዴት ነው? ልጆች አሏት ወይ? እስኪ እሱን ለተመልካቾች ይፋ አድርጊልን። ማለትም
አዎ ልጆች አሏት ስልሽ ማለት አሁን አሏት፣ ግን የምትኖረው ብቻዋን ነው። ያኔ ከኛ ጋር ነው፣ እኛንን የምናስታማት። አሁን ያው የወንመኝም ከአንድ ቤት ነው ብዬሻለሁ፣ አንድ ቤት ነው ያሉትና እኛንን ያለናት የምንንከባከባት እኛንን።
ባል የላትም እንዴ ጂጂ ኪያ? ለተመልካቾች ይፋ ብታደርጊልን።
እሷ አላት ባል፣ አላት ባል።
እንደውም የተመልካቾች ጥያቄ እንደነሱ ማለት ሰው እንደሚያወራው ከሆነ ባሏ ኢትዮጵያዊ አይደለም የሚባልም ወሬ ሰምተናል። እሱ ነገርስ ምን ያክል እውነት ነው? እስኪ እውነታውን ካንቺ እንስማ።
ያኒ ባሏ ኢትዮጵያዊ አይደለም የሚሉ ያው ቅናት ነው። ገብቶሻል? ብዙ ጊዜ ያው በሰው መሀል እንደነገርኩሽ ያው ደጋገምኩት እንጂ መጥፎም ይኖራል ጥሩም ይኖራል። ስለዚህ አዎ፣ ግን ቢሆንም ኢትዮጵያዊ አይደለም፣ ኢትዮጵያዊ አይደለም።
ደጋገምሹ ደጋገምሹ ሰምቼሻለሁ።
ነገር ግን
አሁን ቅናት ይሆናል እንጂ ኢትዮጵያዊ ነው። አንቺ ራሱ የዮኒ ማኛና ጂጂ ኪያ ዘመንሽ አውቃለሁ። ግን አሁን ራሱ እኮ ቅናት አይደለም ማለትም ቅናት ነው እንጂ ኢትዮጵያዊ ነው ብለሽ ነበር። አሁን ደግሞ ኢትዮጵያዊ አይደለም ማለትሽ እንዴት ነው ይሄ ነገር?
ማለት ቅናት ያልኩብሽ ምክንያት ብዙ ጊዜ እኛ ኢትዮጵያውያኖች ስንባል ምቀኝነት ያጠቃናል። ገባሽ? ከምቀኝነት የተነሳ ነው ሰው ሁሉ የማያድገው።
ይቅርታ በወሬሽ ላይ እና ሁሉም ሰው ምቀኛ ነው ብለሽ ታስቢያለሽ?
No፣ ሁሉም ሰው አይደለም። ሁሉም ሰው አስተሳሰባችን እንደ መልካችን የተለየ ነው። ነገር ግን በጣም ብዙዎቻችን የማናድገው ምቀኝነት ስላለብን ነው። ይሄም ነገር የተዘጋው ስለ ምቀኝነት በምቀኝነት ነው እንጂ እኛ መጥፎ ሆነን አይደለም። ለሰው የምናስብና የምንጨነቅ ነን። ሆኖም ግን ከምቀኝነት የተነሳ ነው የተዘጋው። ገብቶሻል? ስለዚህ የዛ ምቀኝነት ወስደው ነው እንደዛ የሚሉት ለማለት ፈልጌ ነው።
እንደውም ጂጂ ኪያ እርጉዝ ነች የሚባል ሰምተናል። ማለትም እርጉዝ ናት።
አዎ እርጉዝ ነች።
ስንት ወሯ ነው ማለት ነው? አሁን ይሄ ነገር ሲፈጠር?
የ7 ወር እርጉዝ ነች።
7 ወሯ ነው። እንግዲህ ያው ያለችበትን ደረጃ ስላሳወቅሽኝ
እና እኔም ወደዚህ ስለጋበዝሽኝ ከልብ አመሰግናለሁ። ጥያቄሽን የመለስኩ ይመስለኛል።
አዎ፣ በተወሰነ መልኩ ቢሆን መልሰሽልኛል እና እዚህ ሰዓት ብለሽኝ ስለመጣሽ በጣም ነው የማመሰግነው።
እኔም ከልብ አመሰግናለሁ።
ተመልካቾቻችንም በተወሰነ መልኩ ይፋ እንደሆነላችሁ ተስፋ አደርጋለሁኝ። እናም በቃ መጽናናቱን ማለትም ይስጣችሁ እንላለን።
እናመሰግናለን ከልብ።
ለሁላችሁም ማለት ነው። እንግዲህ በጥሩ ነገር ቅመም ፋብሪካ ተከፈተ፣ ምንም ቡና ፋብሪካ ወደ ቀጣዩ በሰላምና በጤና ሆነው እንደሚመለሱ ወደ ስራቸው ተስፋ አደርጋለሁ። ቤተሰቦቼ ሰላማችሁ ብዝት ይበልልኝ። አንቺንም በጣም ነው የማመሰግነው።
እኔም አመሰግናለሁ።